ጥቅምት 1900 የተነሳውን የጦር ኃይል ታሪካችንን ይዘን በዱላ ቅብብል ዛሬ ላይ ደርሰናል። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን እንሰራለን። ጀግናን ማመስገን ጀግናን መፍጠር ነው።
ጤና ይስጥልኝ። ይህ በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ የሚደርሰው የዜና መርሃ ግብር ሲሆን የሐምሌ 21 ቀን 2017 ዓ.ም የሞርስ ዜና እነሆ ጀመረ። አርእስተ ዜና። ሻዕቢያ የደህንነት ማዘዣ ጣቢያውን በነሞንጆሪኖ ፈቃድ በህወሓት ጽሕፈት ቤት መክፈቱ ተሰማ። በአርሚ 44 አዛዥ ትዕዛዝ ምክትል አፈ ጉባኤው ሲገደሉ ከ20 በላይ ንጹሐን ዜጎች መቁሰላቸው ተሰማ። በትግራይ ክልል አፈሳ መጀመሩን ተከትሎ ወጣቶች ክልሉን ለቀው እየወጡ መሆኑ ተገለጸ። ህንዳዊ ዜግነት ያላቸው ግለሰብ አስከሬናቸው በአዳማ ፖሊስ መገኘቱን በኢትዮጵያ የህንድ ኤምባሲ አስታወቀ። ህወሓት የቀበረው ተተኳሽ ፈንድቶ ሶስት ወንድማማቾች ሞቱ። ከውጭ አልሻባብ መሐሳ ከተማን ዳግም መቆጣጠሩ ተሰማ። የስዑድ አረቢያው የውጭ ጉዳይ ሚኒስትር ልዑል ፋይሳል ቢን ፋርጃን አልሰዑድ ከኢትዮጵያ አቻቸው ጋር በስልክ ተወያዩ። የተወደዳችሁ ቤተሰቦቻችን በስልክ ቁጥር 0911 6983 22 ብትደውሉልን ወይም በኢሜል አድራሻ john8465@gmail.com ላይ ሀሳብ አስተያየታችሁን ልታደርሱን ትችላላችሁ። ኢዮብ ደመቀ እስከ ዜናው ፍጻሜ ድረስ አብሬያችሁ ቆያለሁ። ወደ ቀዳሚው ዜና አልፋለሁ። ኢትዮጵያ ለ3 ቀናት በአዲስ አበባ ሁለተኛውን የተባበሩት መንግስታት የምግብ ስርዓት ጉባኤ ከጣሊያን ጋር በጋራ ማዘጋጀቷን ተከትሎ የተለያዩ ሀገራት መሪዎችና የተባበሩት መንግስታት ድርጅት አመራሮች እንዲሁም ሌሎች የጉባኤው ተሳታፊዎች ወደ አዲስ አበባ ገብተዋል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ የጣሊያን ሪፐብሊክ ጠቅላይ ሚኒስትርና የሚኒስትሮች ምክር ቤት ፕሬዝደንት ጂኦርጂያ ሜሎኒን፣ የተባበሩት መንግስታት ምክትል ዋና ጸሐፊ የሆኑት አሚና ጄ መሐመድ፣ የዓለም የምግብና እርሻ ድርጅት ፋኦ ዋና ዳይሬክተር ኩ ዳንግዮ፣ የዓለም አቀፍ የግብርና ልማት ፈንድ ፕሬዚደንት አልቫሮ ላሪዮ፣ የተባበሩት መንግስታት ረዳት ዋና ጸሐፊና የዩኤንዲፒ የአፍሪካ ቀጣና ዳይሬክተር አሁና ኢዚዮንኮን፣ የሶማሊያ ፕሬዚደንት ሐሰን ሼክ መሐሙድ፣ የኬንያ ፕሬዚደንት ዊልያም ሩቶ፣ ሌሎች በምክትል ፕሬዚደንት ማዕረግ ያሉ የሀገራት ተወካዮችና መሪዎች እንዲሁም ሚኒስትሮች አዲስ አበባ ገብተዋል። ከዚህ ጉባኤ ጋር በተያያዘ ወደ አዲስ አበባ የመጡ ተቋማት ኃላፊዎችና መሪዎችን ጠቅላይ ሚኒስትር ዶክተር አብይ አህመድ ተቀብለው አነጋግረዋል። ጠቅላይ ሚኒስትሩ የጣሊያን ጠቅላይ ሚኒስትር፣ የሶማሊያውን ፕሬዚዳንት፣ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ፣ የፋኦ ዋና ዳይሬክተር፣ የአይፋድ ፕሬዚዳንት፣ የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ እና የዩኤንዲፒ የአፍሪካ ቀጣና ዳይሬክተርን ተቀብለው ማነጋገራቸውን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ አመላክቷል። የትግራይ ጊዜያዊ አስተዳደር ፕሬዝደንት ታደሰ ወረደ የሚታዘዙ ናቸው የተባሉት ታጣቂዎች በራያ ዩኒቨርሲቲ ሰፍረው መገኘታቸው ዛሬም የትምህርት ተቋማትን የጦር ካምፕ ማድረጉ አባዜ የለቀቃቸው አይመስልም እና በአስቸኳይ ታጣቂዎቹ ዩኒቨርሲቲውን ለቀው እንዲወጡ የሚመለከተው አካል እርምጃ ይውሰድ ሲል መረጃውን አድርሱልን በማለት ከራያ ዩኒቨርሲቲ ማህበረሰቡ ጠይቋል። ይህ ህገወጥ ተግባር ከወዲሁ ሊታረም እንደሚገባና የፌዴራል መንግስት የፌዴራል ተቋማትን ሊያስከብራቸው ይገባል ሲሉም አደራ ጭምር መልእክት አድርሱልን ብለዋል። እየሰፋ የመጣው የፖለቲካ አለመግባባት ስጋት በመፍጠሩና ለጦርነት አፈሳ መጀመሩን ተከትሎ ወጣቶች ክልሉን ለቀው እየወጡ መሆኑ ተገለጸ። እኛ ጦርነት አንፈልግም ያሉት ወጣቶቹ ከየትኛውም በኩል ኢትዮጵያዊነታችንን ለመግፋት የሚደረግ ጫና ተቀባይነት የለውም ማለታቸውም ተሰምቷል። ነገር ግን በአሁኑ ወቅት በክልሉ ያለው አለመረጋጋት ስጋት ስላሳደረብን ደህንነቱ ወደ ተጠበቀ ቦታ ለቀን እየወጣን ነው ሲሉ ተናግረዋል። በክልሉ እስር፣ ግድያና ማስፈራራት ከጊዜ ወደ ጊዜ እየተበራከተ መጥቷል የሚሉት ቅሬታ አቅራቢዎቹ ችግሩን የሚፈታ ሳይሆን የሚያባብስ እየሆነ በመሄዱ ስጋት እየተፈጠረብን ነው በማለት ወጣቶቹ በዚህ ምክንያት ሕይወታችንን ለመታደግ ስደትን እየመረጥን ነው ሲሉ አክለዋል። እኛ በአሁኑ ወቅት ወደ ጦርነት የሚያስገባን ጉዳይ የለም፣ ከሆነም በንግግር መፍታት ነው የምንፈልገው ያሉ ሲሆን ሆኖም ይህንን እንድናደርግ እድል የሚሰጠን ባለማግኘታችን በቂ ገንዘብ ያላቸው ጓደኞቻችን ተመቻችቶላቸው ከሀገር አስቀድመው ወጥተዋል ብለዋል። ወጣቶቹ እንዲህ ሲሉ ነገሩኝ ያለው አሃዱ ስለ ጉዳዩ የትግራይ ክልል ጊዜያዊ አስተዳደርን ለማናገር ሙከራ አድርጌ አልተሳካልኝም ብሏል። ነገር ግን በጉዳዩ ላይ የኢትዮጵያ አብዮታዊ ሕዝቦች የኢህአፓ ፓርቲ የትግራይ ቅርንጫፍ ጽሕፈት ቤት ወኪል ይስሐቅ ወልዳይንና የቅድሚያ ለሰብአዊ መብቶች ኢትዮጵያ ምክትል ፕሬዚደንት መብሬ ብርሃንን አነጋግሬ የትግራይ ወጣቶች በአሁኑ ሰዓት ለስራ አጥነት፣ ለከፋ ችግር፣ ለጦርነትና ለግጭት በመጋለጣቸው ስደትን እየመረጡ ነው ሲሉ ምላሽ ሰጥተውኛል ብሏል። በሌላ በኩል የቅድሚያ ለሰብአዊ መብት ኢትዮጵያ ምክትል ፕሬዚደንት መብሬ ብርሃን በሰጡት ምላሽ ወጣቱ ትውልድ በአሁኑ ወቅት ወደ ሳዑዲ አረቢያና በሌሎች ሀገራት በባህር እየተሰደደ ነው፣ ይህን ደግሞ እልባት ሊሰጠው ይገባል ሲሉ አሳስበው አሁን ላይ የክልሉ ሕዝብ የሚፈለገው ጦርነት ሳይሆን ሰብአዊ አቅርቦት ነው ሲሉ መናገራቸውን ዘግቧል። ህንዳዊ ዜግነት ያላቸው ግለሰብ አስከሬናቸው በአዳማ ፖሊስ መገኘቱን በኢትዮጵያ የህንድ ኤምባሲ አስታወቀ። ህንዳዊው በአዳማ አካባቢ ቢሮውን ባደረገው ካልፓታሩ ፕሮጀክት ኢንተርናሽናል ሊሚትድ በተሰኘ ተቋም ሲሰራ የነበረ ግለሰብ የነበረ መሆኑና በአዳማ አካባቢ ሞቶ መገኘቱን በኢትዮጵያ የሚገኘው የህንድ ኤምባሲ አስታውቋል። ኤምባሲው ባወጣው አጭር መግለጫ ናቭ ሱቫዲዮ የተሰኙና በአዳማ አዋሽ ፈጣን መንገድ ፕሮጀክት ላይ የተቋሙ ምክትል ስራ አስኪያጅ ሆነው ሲያገለግሉ የነበሩት ግለሰብ አስከሬናቸው በአዳማ ፖሊስ የተገኘ ሲሆን የሞቱን ትክክለኛ መንስኤ ለማጣራት ምርመራ እየተካሄደ ነው ሲል አስታውቋል። አዳማ አስከሬናቸው ይገኝ እንጂ በአዳማ ሞተው ይሁን በሌላ ቦታ ተጎድተው አዳማ ላይ ነፍሳቸው የወጣ ስለመሆኑ እና ሌሎች የህልፈታቸውን ትክክለኛ መንስኤ ለማጣራት ምርመራ እየተካሄደ ነው መባሉን ሞርስ ሰምቷል። ወላጅ ልጄ አደገልኝ ብሎ አይን አይኑን ይመለከታል። ጦርነት ባህላዊ ጨዋታችን ነው ያሉ ኃይሎች ደግሞ በየስፍራው በቀበሩትና በአንጻራዊ የሰላም ጊዜ ያልሰበሰቡት ተተኳሽ ደግሞ እየፈነዳ ታዳጊዎችን ይገድላል። የጦርነት አስከፊነቱ መገለጫ የሚሆነው ይህ አጋጣሚ የአንድ አባት እና እናት ልጆች የሆኑ ሶስት ወንድማማቾች ሕይወታቸውን ነጥቋል። አደጋው ሐምሌ 18 ቀን 2017 ዓ.ም በትግራይ ሰሜናዊ ምዕራብ ዞን ታህታይ ቆራሮ ወረዳ ልዩ ስሙ አዲ መናብር በተባለ አካባቢ ነው የደረሰው። ህፃናቱ ለመጫወት መንደራቸው አጠገብ የሚገኘው ጫካ ውስጥ የወደቀ ሹል ድቡልቡል ብረት ያገኛሉ። የልጅ ነገር ሆኖባቸው ብረቱ በድንጋይ እየቀጠቀጡ ሲጫወቱ ፈንድቶ ወዲያው ህይወታቸው ሊያልፍ ችሏል። በትግራይ ጦርነት ምክንያት በየቦታው ያሉ ያልመከኑ ተተኳሾች በሰውና እንስሳት ከፍተኛ ጉዳት በማድረስ ላይ መሆናቸው ተደጋግሞ ቢዘገብም ሰማሁ ብሎ ህይወትን የመታደጉ ዘመቻ በየስፍራው ከተበተኑ ተተኳሾች ብዛትና መጠነ ሰፊ ከመሆኑ አንጻር ፈጥኖ የሚታደግ አልተገኘም። ዓለም አቀፍ የቀይ መስቀል ኮሚቴና የኢትዮጵያ ቀይ መስቀል ማህበር በትግራይ የተለያዩ ወረዳዎች የሚገኙ ያልመከኑ ተተኳሾችን በማስወገድ ሰብአዊ ኃላፊነታቸውን በመወጣት ላይ ቢገኙም ጦርነቱ ከተካሄደበት የቦታ የቆዳ ስፋት አንጻር በቂ እንዳልሆነ ይገለጻል። ዛሬ የመሆኒ ከተማ ህዝብ በጠዋቱ ቤቱን ጥሎ አደባባይ በመውጣት በነ ዶክተር ደብረጽዮን የሚመራው የህወሓት ቡድን በሰላማዊ ሰልፍ ሲያወግዝ ውሏል። በሰላማዊ ሰልፈኞቹ ተይዘው ሲነገሩ ከነበሩ መፈክሮች ውስጥ በጉልበት አንገዛም፣ ከሻዕቢያ ጋር የሚደረግ የጦርነት ጋብቻን እናወግዛለን፣ ተፈናቃዮች ወደ ቀያቸው ይመለሱ፣ በምስለኔ አንገዛም፣ ልማት እንጂ ጦርነት አንፈልግም ወዘተ የሚሉት ይገኙባቸዋል። በተመሳሳይ የእምባላጄ ወረዳ ህዝብ በጠዋቱ ነቅሎ በመውጣት የተቃውሞ ድምፁን በሰላማዊ ሰልፍ ሲያሰማ የዋለ ሲሆን በወቅቱ ሰልፈኛው ይዞት የወጣውና ድምፁን ከፍ አድርጎ ሲያሰማው ከነበረው መፈክር ጦርነት በቃን፣ በአንድ ቤተሰብ መተዳደር ይብቃ፣ በሸራ ውስጥ የሚኖሩ ተፈናቃዮች ወደ ቀያቸው ይመለሱ፣ ከሻዕቢያ ጋር የሚደረገው የጦርነት ህብረት ይቁም፣ በወርቅ ማውጫ ስፍራዎች አካባቢ እየተደፋ የሚገኘው አደገኛ ኬሚካል ተጣርቶ ለህዝብ ይገለጽ፣ የመሬት ወረራ ይቁም የሚሉ መልእክቶች ጥቂቶቹ ናቸው። በተያያዘ ዜና የህንጣሎ ህዝብ በሰላማዊ ሰልፍ በህወሓት ላይ ያለውን የመረረ ተቃውሞ ሲያሰማ ውሏል። አፈናና ጭቆና ይብቃ፣ በምስለኔ አንመራም፣ በጠመንጃ አፈሙዝ አንመራም፣ የህግ የበላይነት ይስፈን፣ በአንድ ቤተሰብ መመራት በቃን፣ በገረብ ሽረ ላይ የታፈነ ህዝብ በአስቸኳይ ይለቀቅ የሚሉ መፈክሮችን በማሰማት ላይ ውለዋል። የህንጣሎ ህዝብ ተወካዮች በማድረግ የትግራይ ጊዜያዊ አስተዳደር ከፍተኛ ኃላፊዎች ጥያቄዎቹን እንዲያቀርቡለት የመረጣቸው ተወካዮች በጉዞ ላይ እያሉ በአርሚ 44 ታጣቂዎች ታግተው እንደነበረና ይህ ዘገባ እስከተጠናቀረበት ጊዜ ድረስ አለመለቀቃቸውን የሞርስ ምንጮች ጠቁመዋል። በተመሳሳይ ዜና የቡድኑ ድርጊት የተገባ አይደለም፣ ከእንግዲህ የምንፈልገው ሰላም እንጂ ጦርነት አይደለም በማለት ድምፃቸውን ባሰሙ ሰላማዊ ዜጎች ላይ የቡድኑ ተባባሪዎችና ታጣቂዎችን የሚያስ የአርሚ አዛዦች ወደ ሰላማዊ ሰዎች ጥይት እንዲተኮስ በማድረግ ሞትና የማቁሰል ጉዳት እንዲፈጸም በማድረግ ላይ መሆናቸውን ለሞርስ የተላከው መረጃ አመልክቷል። ጄኔራል ዮሐንስ ወልደ ጊዮርጊስ ትዕዛዝ ሰጪ ሆነው የህወሓት አመራሮች በአዲ ጉደም ከተማ ሰልፍ በወጡ የትግራይ ወጣቶች ላይ የጥይት ሩምታ ከፍተው ከ20 በላይ የአዲ ወጅራት ወረዳ ንጹህ ሰላማዊ ሰልፈኞች ጉዳት አድርሰውባቸዋል። የሞርስ ምንጮች አንድ ሰው ደረቱን በጥይት ተመትቶ ወዲያውኑ ህይወቱ አልፏል ብለዋል። ሟችን በተመለከተ ተጨማሪ መረጃ የተጠየቁት የሞርስ ምንጮች እስካሁን ባገኘነው መረጃ መሰረት አሉ። እስካሁን ባገኘነው መረጃ መሰረት የዋጅራት 20 አዲ ምክትል አፈ ጉባኤ አቶ ደስታ ገብረዝጊ መገደላቸው ያረጋገጠን ሲሆን በጀነራል ዮሐንስ ወልደ ጊዮርጊስ ወይም ጀመዲድ ትእዛዝ ሰጭነት የአርሚ 44 አዛዥ ጻድቅ አስረሳይን በስሩ ለሚገኙ ታጣቂዎች በሰጠው ትዕዛዝ ሰላማዊ ሰልፈኞች ላይ ጥይት በመተኮስ ከ20 በላይ ንጹሐን በጥይት ተመትተው መቁሰላቸውን አረጋግጠናል ብለዋል። በሌላ ዜና ከመጣው የእልቂት ስጋት መዳን ይችሉ ዘንድ የመሆኒ ከተማና አካባቢዋ እናቶች አደባባይ ወጥተው ምህላ ሲያደርጉ ውለዋል። ሰላም ይውረድ፣ ጦርነት ይብቃን፣ ልጆቻችን እርስ በርስ የሚገዳደሉበት ክፉ ጊዜ ይለፈልን በማለት ፈጣሪያቸውን እየተማጸኑ መዋላቸው ሞርስ ሰምቷል። ሻዕቢያ የደህንነት ቢሮን በትግራይ ሐውልቲ መክፈቱ ተሰማ። የማዘዣ ጣቢያውን የህወሓት ጽሕፈት ቤት ወይም ቢሮ ሐውልቲ በማድረግ በፈትለወርቅ ገብረ እግዚአብሔር ሞንጆሪኖ እና በሜጀር ጀነራል ፍስሐ ኪዳኑ ፍስሐ ማንጁስ ቀጥታ ትዕዛዝ የሚቀበል የሻዕቢያ የስለላ መረጃና ደህንነት አባላት በራያ እንደርታና ውጅራት አካባቢ መሰማራታቸው ተደርሶበታል። የሻዕቢያ የስለላ መረጃና ደህንነት አባላት የስለላ የአፈናና ግድያ ተግባራትን የሚያከናውን ሲሆን ህዝቡ ከመቼውም በላይ አንድነቱን እንዲያጠናክር እና መረጃ እንዲለዋወጥ ጥሪ ቀርቦለታል። የሻዕቢያ የስለላ መረጃና ደህንነት አባላት ቢሮ አድርገው የሚጠቀሙት በሞንጆሪኖ ትዕዛዝ ቢሮ ሐውልቲ የተሰኘው የህወሓት ጽሕፈት ቤትን መሆኑ ተደርሶበታል። ይህ መሆኑ ብቻ የፕሪቶሪያውን ስምምነት የሚጥስ መሆኑና ፌዴራል መንግስትን ትዕግስት በማስጨረስ ወደ ጦርነት ለማስገባት የተደረገ መሆኑን የጉዳዩ ተመልካቾች ይናገራሉ። ዜና እረፍትም። ከፍተኛ መኮንኑ፣ መሐንዲሱ፣ ደራሲው፣ የታዋቂው ሙዚቃ አቀናባሪ አቤል ጳውሎስ አባት ሻለቃ ጳውሎስ ጌታቸው አረፉ። የአባታቸውን ብርጋዴር ጀነራል ጌታቸውን ናደው የውትድርና ፈለግ በመከተል የውትድርና ህይወትን በመምረጥ የቀዳማዊ ሥላሴ ገነት ጦር ትምህርት ቤት ምሩቅ መኮንን በመሆን የውትድርና ህይወትን ብለው ጀመሩ። የአባታቸው በደርግ በግፍ መገደልን ተከትሎ ለ7 ዓመታት በእስር አሳልፈዋል። በመቀጠልም የቀለም ትምህርት በመግፋት በሲቪል መሐንዲስና ተመርቀዋል። በስራቸውም በወታደራዊ ማሰልጠኛ ጣቢያዎችና ኤርፖርቶች ላይ አሻራቸውን አኑረዋል። ከመንግስት ለውጥ በኋላም በዚሁ የሲቪል መሐንዲስና ሙያቸው ለረጅም ዓመት ሰርተዋል። በጡረታ ዘመናቸውና የመኪና አደጋ ከደረሰባቸውም በኋላ 3 መጽሐፍትን ጽፈው ለተደራሲያን አቅርበዋል። ከአንጋፋው ጋዜጠኛ ደረጀ ኃይሌ ጋር በአርትስ ቴሌቪዥን በነገራችን ላይ በሚል ፕሮግራም በ3 ክፍሎች ተቀንብቦ በቀረበው ቆይታቸው ብዙ መሳጭ ታሪኮችን አጫውተውን ነበር። የጀነራሉ ልጅ ወታደሩ፣ መሐንዲሱ፣ ጸሐፊው ሻለቃ ጳውሎስ ጌታቸው ነፍሳቸውን ፈጣሪ ይማር። ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው፣ ለስራና ለሙያ ባልደረቦቻቸው የሞርስ ኮሚኒኬሽን መጽናናትን ይመኛል።
ለብሔራዊ ሰንደቅ ክብር ሰላም።
የተወደዳችሁ ቤተሰቦቻችን፣ በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ የሚደርሰው የሞርስ ዜና እንደቀጠለ ነው። በስልክ ቁጥር 0911698322 ብትደውሉልን ወይም በኢሜል አድራሻ john8465@gmail.com ላይ ሀሳብ አስተያየታችሁን ልታደርሱን ትችላላችሁ። እናንተ like፣ subscribe፣ share በማድረግ ስራዎቻችን ብዙዎች ዘንድ እንዲደርስ የበኩላችሁን አስተዋጽኦ አድርጉ። ዜና አልፋለሁ። ሞቃዲሾ። አልሻባብ ከ11 ዓመት በፊት በኢትዮጵያ ጦር እንዲለቅ የተደረገውን እና በሶማሊያ መንግስት ሰራዊት ስር የነበረችውን መሐስ ከተማ ዳግም መቆጣጠሩ ተሰማ። በማዕከላዊ ሶማሊያ ሂራን ክልል ውስጥ የምትገኘው መሐስ ትናንት እሁድ ከባድ ውጊያ ሲካሄድባት ውሏል። በከተማዋ በሶማሊያ መንግስት ወታደሮችና በአልሻባብ ታጣቂዎች መካከል በተካሄደው ከባድ ውጊያ በርካቶች መሞታቸውና በከተማዋ ላይ ጥቃት የፈጸመው ተቀጣጣይ ፈንጂ በጫኑ መኪኖች በመታገዝ መሆኑን የአካባቢው ነዋሪዎች ተናግረዋል። የሶማሊያ መከላከያ ሚኒስቴር ባወጣው አጭር መግለጫ የአካባቢና የመንግስት ኃይሎች በርካታ የአልሻባብ ታጣቂዎችን መግደላቸውን የገለጸ ቢሆንም ነገር ግን ሚኒስቴሩ ምን ያህል ታጣቂዎች እንደተገደሉ ያለው ነገር የለም። የአካባቢው ነዋሪዎች በአልሻባብና በመንግስት ወታደሮች መካከል በነበረው ውጊያ በርካታ ሰዎች መገደላቸውን ተናግረዋል። ይህን ያክል ቁጥር ብለው ባይገልጹትም አልሻባብ በማዕከላዊ ሶማሊያ ቁልፍ በሆነችው መሐስ ከተማ መያዙን፣ በዚህም ጊዜ 63 የሶማሊያ ወታደሮችን መግደሉንና 84 ሰዎችን ማቁሰሉን አስታውቋል። አልሻባብ ከተማይቱን መቆጣጠሩን ያሳይልኛል ያላቸውን ምስሎችን በማህበራዊ ሚዲያዎቹ ላይ ለቋል። የቡድኑ ጥቃትን ተከትሎ ከመሐስ ያፈገፈጉት ወታደሮች ወደ አጎራባቿ ጋልጉዱድ ክልል ጉሪኤል ከተማ መግባታቸው ታውቋል። መሐስ በማዕከላዊ ሶማሊያ በሂራን ክልል ካሉ አውራጃዎች መካከል አንዷ ስትሆን ከዚህ ቀደም እንደ አውሮፓ አቆጣጠር በ2014 በአልሸባብ ቁጥጥር ስር በነበረችበት ወቅት በሀገሪቱ ተሰማርቶ ባለው በኢትዮጵያ ሰራዊት እንዲለቅ ተደርጎ ነበር። ስዑዲ። የስዑድ አረቢያው የውጭ ጉዳይ ሚኒስትር ልዑል ፋይሳል ቢን ፋርጃን አልስዑድ ከኤርትራ የውጭ ጉዳይ ሚኒስትር አቶ ኦስማን ሳላህ ጋር በሀገራቱ የሁለትዮሽ ግንኙነት፣ በቀይ ባህር ደህንነትና በመካከለኛ ምስራቅ አሁናዊ ፖለቲካ ጉዳይ በስልክ መወያየታቸውን ባለፈው የሞርስ ዜና ዘግበን ነበር። ዛሬም የሳዑዲ አረቢያ የውጭ ጉዳይ ሚኒስትር ልዑል ፋይሳል ቢን ፋርጃን አልስዑድ ከኢትዮጵያ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ጋር በስልክ የተወያዩ መሆኑን Diplomatic source በማለት በጠቀሷቸው የሞርስ ምንጮች ዘግበዋል። በሁለቱ መሪዎች የስልክ ውይይት የሳዑዲና የኢትዮጵያ የሁለትዮሽ ግንኙነት፣ የአባይ ውሃ አጠቃቀም፣ የቀይ ባህር የንግድ መስመር ደህንነትና የመካከለኛው ምስራቅ አሁናዊ የፖለቲካ ጉዳይ አጀንዳ ነበሩ። የኢፌዴሪ የውጭ ጉዳይ ሚኒስቴር ሚኒስትር ዶክተር ጌዲዮን ጢሞቴዎስ ሳዑዲ አረቢያ በኢትዮጵያ ኢኮኖሚ ውስጥ ቀዳሚው የውጭ ኢንቨስትመንት ባለቤት መሆኗን አውስተው ኢትዮጵያ እየተገበረችው የሚገኘው የሀገር በቀል ኢኮኖሚ ማሻሻያ ለሳዑዲ አረቢያ ባለሀብቶች ከፍተኛ የበለጠ እድል እንዳለው ለልዑል ፋይሳል አንስተውላቸዋል። የአባይ ወንዝን ውሃ አጠቃቀም በተመለከተ ኢትዮጵያ በፍትሐዊ እድገት ላይ ያላት የጸና እምነት የማይቀየር መሆኑን አስምረው በአባይ ወንዝ የተገነባው የህዳሴ ግድብም ሆነ በቀጣይ የሚገነቡት ሌሎች ተመሳሳይ ግድቦች ለተፋሰሱ የግርጌ ሀገራት በተለይም ለሱዳንና ግብፅ ጸጋ መሆኑን አብራርተውላቸዋል። በተመሳሳይ ኢትዮጵያ በቀይ ባህር ዙሪያ ያላት አቋም የወደብ አገልግሎት ከማግኘት በዘለለ የዓለማችን ወሳኝ የሆነውን የንግድ መስመር ደህንነትና ሰላም በዘላቂነት የማረጋገጥ ጉዳይ መሆኑን ጭምር አስገንዝበዋቸዋል። የሳዑዲ አረቢያ ውጭ ጉዳይ ሚኒስትር ልዑል ፋይሰል ቢን ፋርጃን አልስዑድ በበኩላቸው የሳዑዲ አረቢያና የኢትዮጵያ ግንኙነት ከመቼውም ጊዜ በላይ እየተጠናከረ መሆኑን ገልጸው ግንኙነታቸውን ከዚህ የበለጠ ለማሳደግ በትኩረት እየተሰራ መሆኑን ገልጸዋል። ኢትዮጵያ እያከናወነች ባለችው የሀገር በቀል ኢኮኖሚ ማሻሻያ የሳዑዲ መንግስት ድጋፉ ተጠናክሮ እንደሚቀጥል አረጋግጠው ልዑል ፋይሳል ኢትዮጵያ በቀይ ባህር ላይ ያላት ፍትሐዊ የመጠቀም ጥያቄ ሀገራቸውን እንደምትቀበለው በማረጋገጥ ጥያቄውን በውይይት እልባት መስጠት አማራጭ መሆኑን አስምረው በሳዑዲ በኩል የተጀመረውን ድርድር አጠናክረው እንደሚቀጥሉ አረጋግጠዋል። የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች like፣ subscribe፣ share በማድረግ ሌሎች ቤተሰቦች እንድናፈራ ስላደረጋችሁ እናመሰግናለን። አርዕስተ ዜናውን በድጋሚ ላስታውሳችሁ። ሻዕቢያ የደህንነት ማዘዣ ጣቢያውን በነሞንጆሪኖ ፈቃድ በህወሓት ጽሕፈት ቤት መክፈቱ የተሰማ መሆኑ፣ በአርሚ 44 አዛዥ ትዕዛዝ ምክትል አፈ ጉባኤው ሲገደሉ ከ20 በላይ ንጹሐን ዜጎች መቁሰላቸው፣ በትግራይ ክልል አፈሳ መጀመሩን ተከትሎ ወጣቶች ክልሉን ለቀው እየወጡ መሆኑ፣ ህንዳዊ ዜግነት ያላቸው ግለሰብ አስከሬናቸው በአዳማ ፖሊስ መገኘቱን በኢትዮጵያ የህንድ ኤምባሲ ማስታወቁ፣ ህወሓት የቀበረው ተተኳሽ ፈንድቶ ሶስት ወንድማማቾች መሞታቸው ከሀገር ውስጥ ከውጭ፣ አልሸባብ መሐስ ከተማን ዳግም መቆጣጠሩ፣ የሳዑዲ አረቢያ ውጭ ጉዳይ ሚኒስትር ከኢትዮጵያ አቻቸው ጋር በስልክ መወያየታቸውን የተመለከተ መረጃ ወደ እናንተ አደረስን። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ ከሚደርሰው የዜና መርሃ ግብር የሰኞ ሐምሌ 21 ቀን 2017 የሞርስ ዜና የእስካሁኑ ነበር። በስልክ ቁጥር 0911 698322 ብትደውሉልን ወይም በኢሜል አድራሻ john8465@gmail.com ላይ ሀሳብ አስተያየታችሁን ልታደርሱን ትችላላችሁ። በቀጣይ የሞርስ ዜና እስከምንገናኝ ድረስ ጤና ይስጥልኝ።